እነዛን ጥያቄዎች ያው ቀን ተነጋግረን ነበር ከአንተ ጋር፣ ቀጠሮን አክብረን የመጣው አመሰግናለሁ። እና እንግዲህ በቻልነው መጠን እንትን ነው፣ እኔ ጥያቄ ነው የምጠይቅህ፣ እንትን አላውቅም፣ ይሄ ክርክር ምናምን ከሌሎቹ ጋር እንደምታወሩት ምናምን ሳይሆን እኔ አሁን ብትጠይቀኝ ላላቅ እችላለሁ። ማለት እኔ እንድጠይቀኝ ሳይሆን መጠየቅ ነው የፈለግኩት። አንተን እየጠየቅኩ እንድትመልስልኝ ነው። እና አንዳንድ ሳውራ ስህተቶች ሊፈጠሩ ይችላሉ። ማለት የመጽሐፍ ቅዱስ ቃል ትክክለኛ ላልጠቅስልህ እችላለሁ። Or ደግሞ የሆነ እያገዝከኝ እያገዝከኝ ጥያቄውን ትመልስልኛለህ ብዬ አስባለሁ።
እና አይ ሲጀመር ለመጠየቅ ነው እኔ ፕሮግራሙን ያዘጋጀሁት፣ አንተን ለመጠየቅ አይደለም። ለመጠየቅ አንተ የምጠይቀውን ጥያቄ ለመመለስ ብዬ ነው ይሄን ፕሮግራም ያዘጋጀሁት እንጂ ለመጠየቅ ነው የመጣሁት እንጂ አንተን ለመጠየቅ አይደለም። በመጀመሪያ ደረጃ ስለ አንተ በደንብ ትነግረንና ማለት እንዴት ወደዚህ ደረጃ እንደመጣ ከዛ በኋላ ራስህን ትንሽ brief አድርግላቸው እዚሁ ስላሉ በራስህ ፈቃደኝነት ወደ ፈቅደ እዚህ ቦታ ላይ እንደመጣ ነገሮች ወደዚህ እንዴት lead እንዳደረጉ ነገራቸው። ከዛ በጨዋነት አንተ ትጠይቃለህ። ጥቅስም እንኳን ባትይዝ የመጽሐፍ ቅዱሱን ሀሳብ መንገር ትችላለህ። ጥያቄ ስታነሳ ጥያቄህን more በመሰረታዊ ጉዳዮች ላይ ተራ በተራ እያደረካቸው ዋና ዋና የምትላቸውን ስለ መዳን ጉዳይ ላይ ትኩረት ያደረገ መሰረታዊ የምትላቸውን ነገሮች በተለይ ያው ትልቁ ነገር የሰው ልጅ መዳን አይደለም።
Okay፣ እሺ፣ አመሰግናለሁ። ልክ ነህ።
ትልቁ ነገር የሰው ልጅ መዳን ነው እና እዛ ጋር focus አድርገህ እንትን በላይ ከዛ ቆንጆ የመማሪያ ሰዓት ይኖረናል ብዬ አስባለሁ። ራስህን እስኪ በደንብ brief አድርግላቸው ከይቅርታ ጋር።
እሺ ልደትዬ አመሰግናለሁ። ያው መጀመሪያም ተናግሬያለሁ። እኔ የፕሮቴስታንት እምነት ተከታይ ነኝ። አንደኛ ከአንተ ጋር እንዳወራ የፈለኩበት ምክንያት ምንድን ነው? እንደዚህ ወታችሁ እንደዚህ ስለ እናንተ ስለ ኦርቶዶክስ ስለ ተዋህዶ ከመናገራችሁ በፊት እኛ ስለ ኦርቶዶክስ አለች እኛ በአይምሯችን or በውጭ የምንሰማው ነገር አለ፣ እሱ ነገር አለ። አንደኛ ነገር። ሁለተኛ ነገር ደግሞ እህቴ አለች እዚህ ውስጥ እንደውም አለች፣ እሷም share እያደረገችልኝ ነበር። አንደኛ እሷ ናት። እሷ በየጊዜው share ታደርግልኛለች፣ ትልክልኛለች ቪዲዮዎች ምናምን ምናምን ነገር ነው። እናንተ ጋርም ገብቼ እንድከታተልክ እንዳይክ ያደረገችኝ እሷ ናት። ኬኳ ትባላለች። እኔ ነኝ እኔ ነኝ እያለች ነው፣ comment ላይ እየጻፈች ነው። እሷ ነች አንደኛ ነገር እንደዚህ live ላይ ከአንደኛችሁ ጋር ገብቼ እንዳወራ ያደረገችኝም እሷ ነች። እና እስኪ ማወቅ ፈለግኩኝ ከምሰማው ውጭ ላይ ከምሰማው or ደግሞ እንደዚህ በተለያየ መንገድ ከምሰማው ይልቅ ትክክለኛውን አስተምሮ ማወቅ ስለፈለግኩኝ ነው።
Okay። የት church እንደመጣ በፈቃደኝነት ካልሆነ በስተቀር አለመናገር መብት ነው። ህብረት የት እንደምታደርግ በፈቃድ
እሺ፣ አይ ተው፣ ፕሮቴስታንት መሆኔን ብቻ ያዘውና የቸርቹን ተው ይቅርብ፣ እሱን ተውና በቃ የፕሮቴስታንት እምነት ተከታይ ብቻ እንደሆንኩኝ እንትን በለው።
Okay። ወደ ጥያቄዎች መግባት ትችላለህ። ወደ ጥያቄዎች መግባት ትችላለህ።
እሺ፣ እምነቱ ተከታዮች እንዳይደብራችሁ
አንዴ አንዴ ቆይ።
ጥያቄ okay፣ እሺ፣
ክርስቲያኖች ቪዲዮውን copy link በጣም ገና ነው ከታች እና copy link በደንብ አድርጉት። ቆይ አንዴ ከመጀመራችን በፊት ትንሽ copy link ይደረግ በመሀል እንትን እንዳይል።
አዎ፣ 600 ምናምን ነው ትንሽ ይደረጋል።
Copy link ኡ በጣም ገና ነው እና copy link ኡ በጣም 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 ገና ነው። በጣም ይቀረዋል። በደንብ copy link አድርጉት። ለብዙዎችም ለብዙዎች መማማሪያ እንዲሆን እንደዚህ አይነት ልምድ እንዲዳብርም እንደዚህ ያለ አይደል በሩቅ ሆኖ ከቤተክርስቲያን ከሚሰሙ ይልቅ መጥተው መጠየቅ እንዲችሉ እንደዚህ በእንደዚህ በጨዋ ደንብ መጥተው አይ እኔ የማውቀው እንዲህ ነው፣ ግን የእናንተ ቤተክርስቲያን ምንድን ናት የሚለውን ነገር ለመረዳት እንዲያመች በተቻላችሁ አቅም ቪዲዮውን copy link አድርጉት እና ለብዙ ሰው አጋሩት። Comment ማ የሆነ comment ኦች ካበዛችሁ ብቻ ነው የምዘጋው። ብዙ ብዙ comment ላይ ካልተሯሯጣችሁ ይቀመጣል። በጣም ግን ሀሳባችሁ comment section ላይ ከሆነ ግን off አደርገዋለሁ። Okay እሺ፣ ቀጥል። ከመጀመሪያ ጥያቄ መቀጠል ይችላል።
እሺ፣ ጥያቄን ከመጀመሪያ በፊት አንዳንድ ጥያቄዎች ልክ ላልሆኑ ይችላሉ። ለምጠይቃቸው ጥያቄዎች የእምነቱን ተከታዮች እንዳይደብራችሁ ከመጥፎ አንጻር ለምጠይቃችሁ አንዳንድ ለምጠይቃችሁ ጥያቄዎች ያው ቀድሜ ልናገር ብዬ ነው። ከምን ልጀምር መሰለህ ድርሻ? አንደኛ መጀመር የምፈልገው ምንድን ነው፣ የፕሮቴስታንት እምነት ተከታይና የኦርቶዶክስ እምነት ተከታይ ልዩነታቸው ምንድን ነው? ማለት አንተ እዚህ ጋር በጣም ወሳኙ ልዩነታቸው ይሄ ነው ብለህ የምታስበው ነገር ምንድን ነው?
Okay፣ በጣም ጥሩ ጥያቄ ነው። Comment ኡን ልዝጋውና በቃ ሀሳቡን ሰብስቦ እንዲማር፣ ሀሳቡን ሰብስቦ እንዲያውቅ። በጣም ጥሩ ጥያቄ ነው የጠየቀ። ፕሮቴስታንቶች እና እኛ ኦርቶዶክሶች ወይ እኛ ክርስቲያን ነን ብለን የምናምነው በመጀመሪያ ደረጃ ክርስቲያኖች ነን፣ ኦርቶዶክስ ክርስቲያኖች ነን። እኛና እኛ ክርስቲያኖች መሀልና ፕሮቴስታንቶች መሀል ላይ ያለን ወሳኝ ሰፊ ልዩነት በመጀመሪያ ደረጃ በጣም ትልቁ ልዩነት በመዳን ትምህርታችን ነው። በመዳን ትምህርት እንለያያለን። በጣም ሰፊ ልዩነት አለን በመዳን ትምህርት። ከዛ ቀጠል ሲል በነገረ ክርስቶስ ሰፊ ልዩነት አለን። በነገረ ክርስቶስ ወይም ደግሞ በአስተምህሮተ ክርስቶስ ሰፊ ልዩነት አለን። በአስተምህሮተ ክርስቶስም ብቻ አይደለም፣ በአስተምህሮተ ስላሴም አሁን ላይ ልዩነቶች እንዳሉን በግልጽ አይተናል። ስለዚህ በመዳን ትምህርት፣ በነገረ ክርስቶስ፣ በነገረ ስላሴ ወይም በትምህርተ ስላሴ ዙሪያ ላይ ሰፊ ልዩነቶች አለን። በመዳን ትምህርት ስል ቅዱስ ቁርባንን ጥምቀትንም ያካተተ ነው። እነሱን ያካተተ ነው። አልፎ ተርፎ ደግሞ በነገረ ምጽአት ወይንም ደግሞ በኢየሱስ ክርስቶስ ዳግም መምጣት ትምህርት፣ በኢየሱስ ክርስቶስ ዳግም መምጣት ትምህርት ላይ ሰፊ የሆኑ ልዩነቶች አሉን። እንደገና ደግሞ ሌላኛው በጣም ትልቁ ሰፊ ልዩነታችን ነገረ ቤተ ክርስቲያን ላይ ያለን አረዳድ በጣም ሰፊ ልዩነት አለ። ምን አልኩ? ነገረ ቤተ ክርስቲያን ላይ ያለን አረዳድ በጣም ሰፊ ልዩነት አለን። ሌሎቹንም ደግሞ እንደዚህ በንግግር መሀል ላይ እያነሳሁልህ እያነሳሁልህ እሄዳለሁ። አሁን ግን ምን ምን ዘረዘርኩልህ? በጣም በዋነኝነት የነገረ ድህነት ትምህርት፣ ነገረ ወይም የመዳን ትምህርት፣ ከዛ የነገረ ክርስቶስ ወይንም ደግሞ ትምህርተ ክርስቶስ፣ የትምህርተ ስላሴ፣ ከዛም አልፎ ደግሞ የነገረ ምጽአትና በነገረ ቤተ ክርስቲያን ላይ ያለን ትምህርት ሰፊ ልዩነት አለ።
Okay እሺ። አሁን ከዚህ ውስጥ ከነገርከኝ ውስጥ አሁን ለምሳሌ እዚህ ውስጥ አሁን ስለ ጥምቀት አምጥተሃል አይደለ? ስለ አንደኛ ልዩነት ጥምቀት ነው ብለሃል አይደለ?
በመዳን ዙሪያ ላይ ስናወራ ትልቁ
አዎ፣ በመዳን ዙሪያ ላይ።
በመዳን ዙሪያ ላይ yes፣ ከዛ ውስጥ አንደኛው በጥምቀት ላይ ያለን እምነት ሰፊ ልዩነት አለ።
Okay እሺ። ስለ ጥምቀት ለምሳሌ አሁን እናንተ የምትሉት ሰው ካልተጠመቀ አይ ነው እናንተ ማለት ነው።
እኛ ሳንሆን እኛ ገብቶኛል ገብቶኛል፣ ለማስተካከል ገብቶኛል፣ ሀሳቡ ገብቶኛል።
አይ okay እሺ እሺ፣ የእናንተን አስተምሮ okay
እንግዲህ እኛ ኦርቶዶክሳውያን ክርስቲያኖች የመጀመሪያው ልዩ መገለጫችን ብለን ራሳችንን የምንገልጽበት የሐዋርያዊት ቤተክርስቲያን አባሎች ነን ወይም ደግሞ አካል ነን። የክርስቶስ ቤተክርስቲያን አካል ነን። ሐዋርያት የሚሉትን በቤተክርስቲያን ውስጥ preserved የሆነውን ትምህርት እንቀበላለን። ስለዚህ በጥምቀት ላይ ያለን፣ በቅዱስ ቁርባን ላይ ያለን ትምህርት ልክ ሐዋርያት እንደሚያምኑት እምነት ነው ብለን ነው የምናምነው። እናም ሐዋርያት እንዲሁም ደግሞ ጌታ ለሐዋርያት ካስተማረው ትምህርት ውስጥ ለምሳሌ በጥምቀት of course ሰው ካልተጠመቀ፣ አምኖ ካልተጠመቀ የዘላለም ሕይወት ወይ ድህነት ወይም የእግዚአብሔር ልጅ መሆን አይችልም። ሰው አምኖ ካልተጠመቀ ይህ ትምህርት የልደተ ቃል ወይንም ደግሞ የሆነ ሰው የግል ፍልስፍና ሳይሆን ክርስቶስ ለሐዋርያት፣ ሐዋርያት ደግሞ ለእኛ ያስተማሩን ትምህርት ነው። መጽሐፉም የሚናገረው ነው። በዚህ በማርቆስ ወንጌል ምዕራፍ 16 ከቁጥር 15 እስከ 16 ላይ እንደዚህ ይላል። ማርቆስ 16 ቁጥር 15 እስከ 16 ወደ ዓለም ሁሉ ሂዱ አለ ጌታ፣ ወንጌልን ለፍጥረት ስበኩ። ወደ ዓለም ሂዱ ወንጌልን ለፍጥረት ስበኩ ካለ በኋላ ምን ብሎ ይናገራል? ያመነም የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ስለዚህ ሰው ለመዳን ምን ማድረግ አለበት? አምኖ መጠመቅ አለበት። ካላመነ ግን ፍርድ ውስጥ ነው። ስለዚህ ፕሮቴስታንቱ ግን ጥምቀት ለድህነት ሳይሆን ስለ ዳንኩኝ መዳኔን ለማሳየት ነው የምጠመቀው፣ just ለመተባበር ነው እንጂ ከመዳን ጋር አያያይዘውም ብሎ ይናገራል።
Okay እሺ። ማርቆስ 16 16 እያየሁት ነበረ ቅድም እና ያመነ የተጠመቀ ይድናል፣ ያላመነም ግን ይፈረድበታል ነው የሚለው። አይቼዋለሁኝ ቅድም ግን። እሺ ሌላ ደግሞ ማለት ነው sorry ቆይ፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 17 ላይ ላንብበው አይደለ?
አንብበው፣ አጥቼዋለሁ እኔ።
Okay።
ለማጥመቅ ክርስቶስ አላከኝ የሚለው አንብበው።
አዎ፣ ለማጥመቅ ክርስቶስ አላከኝም ወንጌል ልሰብክ እንጂ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም ይላል። እኔ አሁን የተረዳሁት ነገር ምንድን ነው እዚህ ጋር በዛ ጊዜ ጳውሎስ የቆሮንቶስ ሰዎችን ሲያስተምር ያጠመቀው አጥምቋል፣ ግን ያጠመቀው በጣት የሚቆጠሩ ሰዎች ናቸው። ካስተማራቸው ሰዎች መካከል በጣም ትንሽ ትንሽ ሰዎችን ያጠመቀው። ልክ ነኝ አይደለ?
Okay፣ አዎ ልክ ነው።
አብዛኛውን ጊዜ ግን እያስተማረ እያስተማረ ነበረ ደቀ መዛሙርት ሲያደርጋቸው የነበረ፣ እያስተማራቸው ደቀ መዛሙርት ያደርጋቸዋል እንጂ አብዛኛው ቦታ ላይ እያጠመቃቸው አልነበረም። እንደገና ደግሞ እሱም ያለው ምንድን ነው? ክርስቶስ እኔን አሁን ቅድም ምንድን ነው ያልከው አንተ? ክርስቶስ ለደቀ መዛሙርቶቹ ለሐዋርያቶቹ የነገራቸውን ሐዋርያቶቹ ደግሞ ለእኛ ነው አይደለም የሚነግሩን። ስለዚህ እዚህ ጋር ምንድን ነው ክርስቶስ ምንድን ነው ያለው ለእንትና ለጳውሎስ? ለማጥመቅ አይደለም የላከኝ ለማስተማር ነው የተላከው ማለት እኮ ነው ጳውሎስ። ስለዚህ አላጠመቀም። እሱን ነገር እንዴት ታየዋለህ?
ጳውሎስ አላጠመቀም የሚል ሀሳብ አይደለም ያለው እዚህ ክፍል ላይ። ሀሳቡን ከምን አንጻር እንደሆነ ላስረዳ። ትናንትም እንደዚሁ ተጠይቄ እዚህ ሀሳብ ላይ እየመለስኩኝ ነበረ። እዚህ እንደማያስፈልግ ይኸው ጳውሎስ ተናግሯል። እኔ ራሱ እኮ ለማጥመቅ ሳይሆን ወንጌልን ለመስበክ ነው የተላኩት እንጂ ጥምቀት አስፈላጊ አይደለም ብሏል ጳውሎስ ብለው አንደኛ ቆሮንቶስ ምዕራፍ 1 ያ ሀሳቦችን ስናይ ከላይ ጀምሮ ማንበብ ተገቢ ነው። ከቁጥር 11 ጀምሮ እናነባለን። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 11 ጀምሮ እንደዚህ ይላል። ወንድሞች ሆይ አለ፣ በመካከላችሁ ክርክር እንዳለ ስለ እናንተ የቀሎአ ቤተሰቦች አስታውቀውኛል። ስለዚህ አሁን በቆሮንቶስ ቤተክርስቲያን ውስጥ ባሉ አማኞች ዘንድ ምን አለ ማለት ነው? አሁን መከፋፈል አለ። ስለዚህ መከፋፈል እንዳለ ጳውሎስ ሰምቷል። ይህንን መልእክት የጻፈው መከፋፈል ስላለ ነው። ከዛ ምን አለ? ይህንንም እላለው አለ፣ ነኝ እኔ ኬፋ ነኝ የምትሉት ወይ በእኔ ስም አልተጠመቃችሁ ወይ ደግሞ እኔ ለእናንተ አልተሰቀልኩ፣ ለምንድን ነው እንደዚህ መከፋፈል የፈጠራችሁት ብሎ እየመከረ እየገሰጸ ነው ማለት ነው። አየሁ ሀሳቡ ነው። ቀጠላለና ምን አለ? በስሜ እንደተጠመቃችሁ ማንም እንዳይል አለ። በእኔ ስም እንደተጠመቃችሁ ማንም፣ ለምን መሰለ? እነሱ እንደዚህ አሁን ኬፋ ያጠመቃቸው ሰዎች እኔ የኬፋ ነኝ ማለት ጀመሩ። ጳውሎስ ያጠመቃቸው ሰዎች እኔ የጳውሎስ ነኝ፣ አጵሎስ ያጠመቃቸው እኔ የአጵሎስ ነኝ ማለት ጀመሩ። በዚህ መሀል ላይ እነዚህ ሰዎች የተጠመቁ ናቸው አይደሉም? ናቸው። አየህ፣ ሀሳቡ ራሱ ሲጀምር ሰዎቹ ጥምቀትን already የወሰዱ ሰዎች ናቸው። እና ጥምቀትን ለወሰዱ ሰዎች ጳውሎስ ስታስበው ጥምቀት አያስፈልግም ብሎ ሊጽፍላቸው ይችላል? አይችልም፣ አይችልም። መጀመሪያም እኮ እነዚህ ሰዎች የተጠመቁ ናቸው። በጴጥሮስ ስላጠመቃቸው የጴጥሮስ ነኝ ብለው ተሳሳቱ እንጂ እኮ ጥምቀት አያስፈልጋችሁም የተባሉ ሰዎች አይደሉም። Already የተጠመቁ ሰዎች ናቸው። ግን እነሱ ምን የሚል understanding ፈጠሩ? ለምሳሌ አሁን አንተ ወደ ቤተክርስቲያን ብትመጣና አንድ የቤተክርስቲያን ቄስ ቢያጠምቅህ ያ ቄስ ለምሳሌ ቀሲስ ሰለሞን ነው እንበል፣ ያጠመቀህ ቀሲስ ሰለሞን። ስለዚህ እኔ የሰለሞን ነኝ ትላለህ? አትልም። የተጠመቅከው በክርስቶስ ስም ስለሆነ እኔ ክርስቶስ ነኝ ነው የምትለው። እነሱ ግን ያጠመቋቸው ሐዋርያት በእነሱ ስም መጠራት ፈለጉ። በዚህ መሀል ላይ ሰዎቹ ግን መጠመቃቸው ግልጽ ነው። ግን በተጠመቁባቸው ሰዎች መጠሪያ ስላደረጉ ጳውሎስ ያን እየተቃወሙ ያለው ምን አለ? ከዛ በስሜ እንደተጠመቃችሁ ማንም እንዳይል አለ፣ ከቅርስጶስና ከጋዮስ በቀር ከእናንተ አንድስ እንኳን ስላላጠመቅኩ እግዚአብሔርን አመሰግናለሁ። ራሱን ነፃ ሲያደርግ ጳውሎስ ምን አለ? ከእናንተ ማንም በስሜ እንደተጠመቀ እንዳይል። ያ ማለት አጥምቄያችሁ ቢሆን ኑሮ አለ ጳውሎስ እኔ የጳውሎስ ነኝ ትሉ ነበር፣ ግን እኔ ግን አላጠመቅኳችሁ። ከማንና ከማን? ከጵርስቆስና ከጋዮስ በቀር ከእናንተ አንድስ እንኳን ስላላጠመቅኩኝ እግዚአብሔርን አመሰግናለሁ አለ። ለምንድን ነው ይሄን ያለው? ይሄኔ እናንተን አጥምቄ ቢሆን እኔም የጳውሎስ ነኝ እያላችሁ በተሳሳታችሁ ነበር አለ። ግን እኔ ደግሞ አላጠመቅኳችሁም አለ። Already ግን ተጠምቋል እነዚህ ሰዎች። Okay ቀጠላልና የእስጢፋኖስንም ቤተሰቦች ደግሞ አለ፣ የእስጢፋኖስንም ቤተሰቦች ደግሞ ጨምሬ ሌላ አጥምቄ እንደሆነ ክርስቶስ አላከኝምና አሁን እዚህ አላከኝም ሲል ጳውሎስ በስብከት ቃል ወደ ጌታ የጠራቸውን ሌሎቹ ያጠምቋቸዋል ነው እያለ ያለው። እኔ አላጠምቃችሁም፣ እኔ ወንጌልን እሰብካለሁ፣ ሌሎቹ ይጠራቸዋል። እውነት ጳውሎስ ጥምቀት የማያስፈልግ ቢሆን ኖሮ የመጀመሪያ ጳውሎስ ጸቡ ከራሱ ጋር ነው። ጳውሎስ በራሱ እኮ የተጠመቀ ሰው እኮ ነው። ሐዋርያት ሥራ ምዕራፍ 22 ከቁጥር 16 ላይ አሁንስ ለምን ትዘገያለህ? ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ የተባለ ሰው እኮ ነው ጳውሎስ። እሱ ራሱ ተጠምቆ ከኃጢአቱ የታጠበ ሐዋርያ እንዴት ጥምቀት አያስፈልግም ይላል? አንድ ጥምቀት አያስፈልግም እንዳልሆነ ቃሉ እንድትረዳ። ሁለተኛው ጳውሎስ በበርካታ መልእክቶቹ ላይ ስለ ጥምቀት በስፋት ያስተማረ ሐዋርያ ነው። በቀላሉ በዚህ በሮሜ መልእክቱ ላይ ምዕራፍ 6 ከቁጥር 3 እስከ 8 ድረስ ባለው ክፍሉ ላይ የተጠመቃችሁ ሁላችሁ አለ ከማንም ትሆኑ ዘንድ እንደተጠመቃችሁ አታውቁምን አለ። እሱ ብቻ አይደለም። ቆላስይስ ምዕራፍ 2 ከቁጥር 9 እስከ 11 ድረስ የተጠመቅን ክርስቶስ ኢየሱስን ለብሰነዋል እያለ ያስተማረ ሐዋርያ። ገላትያ ምዕራፍ 3 ከቁጥር 27 የተጠመቅን ሁላችን ከክርስቶስ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ብሎ ስለ ጥምቀት እንደዚህ በስፋት ያስተማረ ሐዋርያ ተነስቶ ጥምቀት አያስፈልግም ሊል አይችልም። እሱ ራሱ እኮ ወደ ጌታ የተጨመረው ከኃጢአቱም የታጠበው አምኖ ሲጠመቅ ነው። ጳውሎስ። So ይሄ ክፍል እያለ ያለው እናንተ በመካከላችሁ እንዲህ አይነት መከፋፈል መኖር የለበትም። እኛ አገልግሎታችን ሐዋርያዊ አገልግሎት ነው። እንሰብካችኋለን፣ ስናጠምቃችሁ የጌታ ነው የምናደርጋችሁ። እኔ አጥምቄያችሁ ቢሆን ኖሮ የኔ ልትሉ ነበር፣ ግን እኔ አላጠመቅኳችሁም። ቢሆንም ግን እኔ የላከኝ ጌታ ለማጥመቅ ሳይሆን ወንጌልን ለመስበክ ነው። In a sense ሌላ አጥማቂዎች አሏ። ለምሳሌ እነማ ብትል ዮሐንስ በዚህ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ ወደ ዓለም ሁሉ ሂዱ አለ ጌታ፣ አሕዛብንም በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት አድርጉ ብሎ ጌታ አዟል። ታዲያ ይህን ትእዛዝ ጳውሎስ መጥቶ ሊያፈርስ ነው እንዴ? አያፈርስም። እሱ ባያጠምቅ እሱ የሰበካቸውን ግን ሌሎቹ ድርሻ የተሰጣቸው ሰዎች ግን ያጠምቁታል። እሱም ራሱ አጥምቆ ያውቃል ጭራሽ። ግን እሱ አገልግሎቱ ሰፊ ነው የሚሆነው። እያስተማርክ ማጥመቅ፣ እያስተማርክ ማጥመቅ በጣም ሰፊ ነው የሚሆነው። ገና ክርስትና ደግሞ rapidly የተስፋፋበት ያለ ሰዓት፣ so ጳውሎስ በዚህ በኩል እየሰበከ ይጠራል፣ ሌሎቹ ደግሞ ያጠምቃሉ። በቃ የስራ ድርሻ ክፍፍል ነው ባጭሩ ከተረዳኝ ማለት።
Okay። ስለዚህ ለመጠመቅ መጀመሪያ መቅደም ያለበት ማመን ነው ወይስ መጠመቅ? መጀመሪያ ማመን ነው አይደለም የሚቀድመው?
Of course አንድ ሰው አምኖ መጠመቅ አለበት። በእኛም ቤተክርስቲያን በነገራችን ላይ እምነትን እጅግ በጣም አጽንኦት ሰጥተን ነው የምናስተምረው። በነገራችን ላይ በጣም አጽንኦት እንሰጥበታለን። ሰው አምኖ መጠመቅ አለበት የሚለው ክርክርም አይደለም። ያ አምኖ ነው መጠመቅ ያለበት።
ስለዚህ እንዴት ነው ታዲያ ልጆች እንዴት ነው በ40 እና በ80 ቀናቸው ሳያምኑ የሚጠመቁት?
በጣም ጥሩ። መጽሐፍ ቅዱስ ግን ሲናገር ምንድን ነው የሚለው? አሁን ለምሳሌ የማርቆስ ወንጌል ምዕራፍ 16 ቁጥር 16 ስለ ሕፃናት ጥምቀት የሚያወራ ሳይሆን ወንጌሉን ሰምቶ ለወንጌሉ ምላሽ መስጠት የሚችሉ ሰዎች አምኖ መጠመቅ የሚችሉትን ሰዎች ነው እነሱን ክፍሉ እየተናገረ ያለው። ስለዚህ ወንጌሉን መስማት የሚችሉ ሰዎች አስቀድማችሁ ተጠመቁ ይል ዘንድ መጽሐፍ ሲጀመር አያዛቸውም። So ለእንደነዚህ አይነት ሰዎች yes አምነው፣ አሁን ለምሳሌ እኔ አሁን አንተን በመጀመሪያ ደረጃ የማደርገው ና ተጠመቅ አይደለም፣ የጌታን ወንጌል ነው የምሰብክልህ። ልክ በምት ካመንክ በኋላ ተጠመቅ። ለምን? አንተ ማመን የምትችል ስለሆነ። ስለዚህ የማርቆስ 16 ክፍል የተጻፈው በራሱ ጽሁፉ አምኖ መጠመቅ ለሚችሉ ነው እንጂ ስለ ህፃናት አይደለም እየተወራ ያለው እዛ ጋር።
Okay። ስለዚህ እኮ ታዲያ አሁን እንትን በኦርቶዶክስ እኮ
ህፃናትን ግን በምን አግባብ ነው የምናጠምቃቸው ነው እኛ።
Okay።
ህፃናትን ግን በምን አግባብ ነው የምናጠምቃቸው ሌላ ጥያቄ ነው እሱ።
እሺ ያ
ህፃናት ግን እኛ ማወቅ ያለብን ነገር እኛ እምነት እንደሚቀደም እናምናለን፣ እንመሰክራለን። So አምኖ መጠመቅ አለበት። Yes፣ እኛ ግን አስቀድመን ወላጆቻችን አምኖ የተጠመቁ ናቸው። የእኛ ancestors ሰንሰለታችን ሐዋርያት ጋር ስለሚደርስ ሐዋርያት ስራ ምዕራፍ 2 ቁጥር 39 ላይ ምን ይላል? የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉት ሁሉ ነውና አላቸው። የተስፋው ቃል ለማን ለማን ተባለ? ለአዋቂዎች ብቻ አልተባለም፣ ለልጆቻችሁም ጭምር ተብሎ ተናግሯል። ስለዚህ ልጆች በወላጆቻቸው እምነት መጠመቅ ይችላሉ። ምንም የሚያስከፋ አይደለም። ምክንያቱም ወላጆቻቸው በጌታ ስለሆኑ ቀድሞ ማለት ነው። በጌታ ያልሆነ ወላጅ ግን አስቀድሞ በጌታ መሆን ይኖርባቸዋል።
ግን አሁን ይሄኛው ግን አልገባኝም። አሁን ይሄን ከ Bible አንጻር አትነግረኝም? ልደት ከ Bible አንጻር አሁን
አሁን እኮ የጠቀስኩልህ እኮ የመጽሐፍ ቅዱስ ጥቅስ እኮ ነው።
አይ ነው ግን የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው።
የተስፋው ቃል ለምሳሌ ምንድን ነው? መዳን ነው አይደለ? የተሰጠን የተስፋው ቃል በክርስቶስ ኢየሱስ ያገኘ ነው። ስለ የመዳን ወንጌል ነው አይደል?
Okay እሺ።
የመዳን ወንጌል ነው። የመዳን ወንጌል ነው። የመዳን ወንጌል ከሆነ የመዳን ወንጌል ለእናንተ ለአዋቂዎች ብቻ አይደለም ለሕፃናትም ጭምር ነው አለ ጌታ ሲናገር። ስለዚህ because የሚድኑት ሰዎች አዋቂዎች ብቻ አይደሉም አይደለ? መጽሐፍ ቅዱስ ላይ የግድ መዳን ያለባቸው አዋቂዎች ብቻ ነው ብሎ አልተናገረም። ወንጌልን ለፍጥረት ወይም ለሰው ነው እንዲሰበክ የተነገረው። ስለዚህ ወንጌል ያለማዳላት ሁሉም ጋር ነው የሚደርሰው። ስለዚህ ጌታ ሲናገር ምን አለ? የተስፋው ቃል ለእናንተ ብቻ አይደለም ማለት ለልጆቻችሁም ጭምር ነው። እናንተ አምናችሁ ትድናላችሁ፣ ልጆቻችሁም በተስፋው ቃል ወደዚህ ከሩቅ ያሉትም ወደዚህ ይመጣሉ። ወዴት? ወደ ጌታ ኢየሱስ ይመጣሉ ነው ይሄ ክፍል እየተናገረ ያለ። ሌላኛው እንደ አንድ ምሳሌ ላቅርብልህ። ለምሳሌ እዚህ በሐዋርያት ሥራ ምዕራፍ 5 ላይ ምዕራፍ 15 ላይ የሊዲያን ታሪክ ታገኘዋለህ። የሊዲያ ታሪክ ላይ ሊዲያ እነ ጳውሎስ ሲሰብኩ ልቧ ተነካ። Okay፣ ልቧ ተነካ።
ግን ሊዲያ ልቧ ተነካ ወይ አመነች ተብሎ የተነገረው ሊዲያ ነው።
እም።
የተጠመቀችው ግን ከነ ቤተሰቧ ነው። ያመነችው ሊዲያ ናት። የተጠመቀችው ከነ ቤተሰቧ ነው። አሁን ስታስበው እነ ሊዲያ ቤተሰብ ውስጥ ቤተሰብ ከተባለ እናት፣ አባት፣ እህት፣ ወንድም፣ ህፃናትንም ጭምር ነው የሚይዘው ቤተሰብ የሚለው ሽፋን አይደለ?
Okay፣ አዎ።
ስለዚህ በእሷ እምነት እናትና አባቷ ሌሎቹም ሰዎች እንደተጠመቁ መጽሐፍ ቅዱስ ይነግረናል። ከነ ቤተሰቧ ስለተጠመቀች እሷ። እንደገና ደግሞ ጥምቀት በሌላኛው የመጽሐፍ ቅዱስ ክፍል ላይ ደግሞ ላንሳለን። እንደዚህ አይነት exception ኦችን ስናነሳ ህፃናትን ማጥመቅ በነገራችን ላይ ወንጀል ሆኖ መጽሐፍ ቅዱስ ላይ አልተጻፈም። በተቃራኒው ግን የተስፋው ቃል ለእነሱም እንደሆነ ይናገራል። ለምሳሌ አንድ ነገር ልጠይቅ። አእምሮ ህመምተኛ ሰው ትልቅ ነው፣ አዋቂ ነው፣ ግን አእምሮ ህመምተኛ ነው። እንዴት አድርገህ ነው ይህን ሰው የምታድነው? ለምሳሌ አንተ ምን ታደርገዋለህ? መስማት ማመን እምነቱን መመስከር አይችልም። ምክንያቱም አእምሮ ታማሚ ነው። የምትነግረውን ወንጌል አይገባውም። በልቡ አምኖ በአፉ ለአንተ ሊመሰክርልህ አይችልም። እንዴት ነው እንደዚህ አይነት ሰዎች የምታድናቸው? ለእነዚህም እኮ ሞቷል ጌታ። ምንድን የምታደርጋቸው? ታጠምቃቸዋለህ።
እም፣
ግዴታ ነው። ለምን ደግሞ አታጠምቃቸው? እነሱ እኮ ይህን ነገር ፈልገውት አይደለም፣ በተፈጥሮ የሆነባቸው ነገር ነው። ታዲያ ጌታ ለእነዚህ አልሞተም ልትል አንልም። ለምሳሌ አንተ ልጅ ቢኖርህ፣ ልጅ ህፃን ልጅ ቢኖርህ፣ ልጅ ብትታመም ልጅቷ ናት የምትናገረው ህመሟን ወይስ አንተ?
እም። ይሄ ነው
አንተ መድኃኒቱ ግን የሚሰጠው ለማን ነው?
ለልጅቷ።
ለልጅ። በማ ምስክርነት? በአንተ።
አ።
ስለዚህ አንተ ለልጅ መጥፎ ምስክርነት አትሰጥም። ልክ እንደዛ ክርስቲያን ቤተሰቦች ልጆቻቸውን ትክክለኛ እምነት ውስጥ ስላሉ ያስጠምቋቸዋል። ምክንያቱም የተስፋው ቃል ለእናንተም ለልጆቻችሁ ነው ስለሚል ሐዋርያት ሥራ 2:39 ላይ።
ስለዚህ መቼ ነው የሚጠመቁት ማለት ነው? የሚጠመቁት በ40 ቀናቸው ምናምን ተጠመቁ። ስለዚህ መቼ ነው አምነው የሚጠመቁት?
ግዴታ አይደለም።
ካደጉ በኋላ እንደገና ይጠመቃሉ አምነው። አሁን እኮ ሳያምኑ አብዛኛው እንደዛ ከሆነ እኮ ይኸውልህ፣ አሁን እንደዛ ከሆነ እኮ አብዛኛው ሰው እኮ ሳያምን ነው የሚጠመቀው ማለት እኮ ነው።
በኋላ
በቤተሰብ የመጣ ሳያምን የሚጠመቀው ማለት ነው አብዛኛው። አንተ ራስህ እንደዛ ነው የተጠመቅከው ማለት ነው።
እኔ ጠይቀኝ እስኪ፣
አንተም ራስህ አሁን ምን ልትጠመቅ ትችላለህ።
ታምናለህ ወይ ብለህ ጠይቀኝ እስኪ። ታምናለህ ወይ ብለህ ጠይቀኝ። ታምናለህ ወይ ብለህ ጠይቀኝ።
አምናለሁ ነው የምትለኝ።
ጠይቀኝ።
እሺ ታምናለህ?
ኢየሱስ ክርስቶስ የእግዚአብሔር አብ የባህሪ ልጁ ከድንግል ማርያም የተወለደ እንደሆነ አምናለሁ፣ መሰክራለሁ።
ግን ቅድሚያ ግን ተጠመቅክ እንጂ አላመንክም።
ከየት አመጣሁት ይሄን?
መጀመሪያ ነው የተጠመቀው።
ጥምቀቱ ቀድሞ ስለመጣ እኔን ከክርስትና ሕይወት ወይም ክርስቶስን ካለማመን አውጥቶኛል
አላወጣህም፣ ግን አልተጻፈማ። ልደትሻ የተጻፈው ምንድን ነው? መጀመሪያ ያመነ ሰው ነው የሚጠመቀው።
እኮ ነገርኩህ። እኔ አንድ ጥያቄ ልጠይቅህ። ያመነ ሰው ብቻ ነው መጠመቅ ያለበት የሚል የመጽሐፍ ቅዱስ ጥቅስ አንብበህ ታውቃለህ? የለም።
ያመነ የተጠመቀ ይድናል ነው የሚለው።
አስቀድሞ እምነት ስለመጣ ነው አይደለ?
እም።
እስኪ ማቴዎስ 18 19ን አንብበው ምን ይላል? አንተ ማርቆስ 16ን እምነት ቀድሞ ስለመጣ ነው አይደለ?
አ።
መጀመሪያ ማመን አለባቸው የምትለኝ። እስኪ ደግሞ የማቴዎስ 28ን 19ን አንብበው ምን ይላል? ምንድን ነው እዛ ጋር ደግሞ ቀድሞ የሚመጣው?
እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው
አንድ ጊዜ አንድ አሁን እዚህ ጋር ያዘው። አስቀድማችሁ ምን አድርጉ አለ?
እያጠመቃችኋቸው።
አሳምኗቸው አላለም። አሁን እዚህ ጋር አስቀድሞ ጥምቀትን ተናገረ። ስለዚህ አስቀድመህ ታጠምቃለህ አንተ?
Okay
Yes፣ መጽሐፍ ቅዱስ ነው የሚለው።
okay። ሌላ ክፍል ላይ ደግሞ I don't know ስንት ላይ እንደሆነ አላውቅም፣ ማርቆስ ላይ ነው ግን ሂዱና አሕዛብን ሁሉ እያስተማራችኋቸው የሚል ደግሞ አለ። እያስተማራችኋቸው በአብ በወልድ በመንፈስ ቅዱስም አጥምቋቸው ይላል። ማርቆስ 28 ላይ ነው። I don't know።
ይሄው ክፍል ነው። የማርቆስማ ያመነ የተጠመቀ ይድናል ነው የሚለው የማርቆስ። የማቴዎስ ደግሞ እያጠመቃችሁ ይላል። አስቀድሞ እያጠመቃችሁ ነው የሚለው አይደለ?
ሌላ ቦታ ደግሞ አለ እያስተማራችኋቸው ደቀ መዛሙርት እያስተማራችኋቸው ስንት ላይ ነው ንገረኝ እስኪ።
ይሄው ክፍል ነው የሚለው።
እ?
ይሄው ክፍል ነው የሚለው። ይሄው ክፍል ነው የሚለው። ይሄው ክፍል ታጠምቃለህ።
No፣ ያ ይሄ አይደለም፣ ሌላ ቦታ ላይ አለ።
የማርቆስማ ይኸውልህ የማርቆስ ያመነ የተጠመቀ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ ካለ በኋላ ያመነም የተጠመቀም ይድናል የሚለው ማርቆስ ነው። ቅድም ያነበብኩልህ ማርቆስ ነው እሱ መጀመሪያ ላይ ያነበብኩልህ።
Okay።
ማቴዎስ ደግሞ በአብ በወልድ በመንፈስ ቅዱስ ስም እያሳመናችሁ አይደለም የሚለው፣ እያጠመቃችሁ ነው የሚለው አስቀድሞ።
እም፣
ስለዚህ አሁን አንተ ልበቀና ከሆንክ መጽሐፍ ቅዱስ ላይ እምነት የቀደመበት ቦታ አለ አይደለ?
ያ
ጥምቀትስ የቀደመበት ቦታ የለም?
አለ፣ የአሁኑ ቦታ ላይ አለ።
ስለዚህ እና እኔ አስቀድሜ መጠመቄ ከድነት ያጎለኛል?
እዚህ ጋር እንደሚያሳየው አያጎልም፣ የሚያጎል ነገር የለውም። አሁን የነገርከኝ ጥቅስ ላይ ልጻፈው።
ስለዚህ ይሄ ነገር ብዙም አከራካሪም አይደለም። ትልቁ ነገር ግን ምን መሰለህ?
28 19 ነው አይደል ያልከኝ? 28 19።
አዎ፣ Thank you ማይኮዬ። Anyways ትልቁ point ምን መሰለ ናታንዬ ወንድሜ፣ እኔ ጌታ ኢየሱስ ክርስቶስን ማለት ለመናገር የማይሰለቸኝ ጥዑም የሆነ ስም ነው። እኔ ብቻ አይደለሁም፣ ቅድስት ቤተክርስቲያን ጭምር።
Okay።
ቤተክርስቲያን የሚገርም ምን ያህል በጣም እምነት የሚለውን ነገር በጣም ትኩረት ከመስጠቷ የተነሳ ህፃናትን even እንኳን ስታጠምቅ፣ even ህፃናትን እንኳን ስታጠምቅ ማለት ነው፣ አውራ ጣታቸውን ይዘው ወይ ዲያቆናቱ ወይ ደግሞ እናት አባት ወይ ክርስትና አባት ሲባል ሰምተሃል ማለት ኃላፊነት የሚሰጠው ሰው አለ። ልጆችን በስነ ስርዓት ይህን ያህል ጠንቃቃ የተነሳ ጸሎተ ሃይማኖት ወይም የሃይማኖት ጸሎት የሚባለውን ትልቁን confession ሰማይና ምድርን በፈጠረ በእግዚአብሔር አብ እናምናለን፣ የማይታየውና እናምናለን። እስከዚህ ደረጃ እሱ ብቻ አይደለም የእግዚአብሔርን ቃል እና እኔ ለምሳሌ አሁን ቀድሜ ተጠመቅኩኝ፣ ግን ድጋሚ አልጠመቅም። እኔ በእምነት ነው ከዚህ በኋላ ማድገው ጌታ ኢየሱስን በመምሰል ጌታን እየተናገርኩ እየመሰከርኩ ማለት ነው።
ሰው ልደት አሁን አንድ ሰው ባይጠመቅ ቢያምን የዘላለም ሕይወት አያገኝም?
ካልተጠመቀ of course እምነቱ ብቻውን ሊያድነው አይችልም። ምክንያቱም መጽሐፍ በእምነት ይዳናል የሚል የትም ቦታ ላይ በስህተት ከማይገኙ ጥቅሶች ውስጥ ሰው በእምነት ብቻ ይድናል የሚል ትምህርት የለውም። በተቃራኒው ግን ሰው አምኖ ሲጠመቅ እንደሚድን ግን በስፋት ይናገራል።
Okay፣ ካልተጠመቀ ግን አይድንም ይላል። ካልተጠመቀ ግን ጭራሽ እንደማይድን ነው የሚያሳየው።
ጭራሽ ድህነትም የለውም። ምክንያቱም በእምነቱ ብቻ ድህነትን እንደማያገኝ ማርቆስ ላይ እኮ ሰው የሚድነው አምኖ ሲጠመቅ ነው። በጥምቀት ክርስቶስን ሳይለብስ፣ በጥምቀት ከክርስቶስ ጋር አካል ሳይሆን፣ ከሞትና ከትንሣኤው ጋር አንድ ሳይሆን፣ አሮጌው ማንነቱን ሳይቀብር፣ አዲሱን ሰው ሳያገኝ በፍጹም መዳን አይችልም። ይሄን ደግሞ የሚያገኘው በጥምቀት ነው።
Okay እሺ፣ አንድ ምሳሌ ልስጥክ። አንድ ሰው ከኢየሱስ ክርስቶስ ጋር አብሮ የተሰቀለውን ሰውዬ ምሳሌ ልስጥክ። እሱ ሰውዬ አሁን አላመነም፣ no አልተጠመቀም፣ ግን በእምነቱ ብቻ ነው የዳነው አይደለ?
እሺ፣ በእምነቱ ብቻ ነው የዳነው የሚልም ሀሳብ የለውም። በእርግጥ እሱ ሰውዬ
አልተጠመቀማ። መስቀል ላይ ሆኖ እዛ ጋር እኮ የተናገረውን ነገር እናውቀዋለን አይደል?
አልተጠመቀም አልተጠመቀም
እ?
አልተጠመቀም። ለእሱም ግን መልስ አለ፣
እሺ።
መጽሐፍ ቅዱሳዊ መልስ አለ።
እሺ፣ ንገረኝ። እሺ።
አሁን እንትን አድርግልኝ፣ ሮሜ ምዕራፍ 6 አውጣልኝ። እያነበብነው አይሻልም? አንተም እያነበብኩ እኔም እያነበብኩ።
እሺ። እሺ።
ሮሜ ምዕራፍ 6 ጥምቀት ምን ማለት እንደሆነ ትርጉሙን ልነግርህ ነው።
Okay።
ወይስ ከቁጥር 3 ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁም እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበረናል። ጥምቀት የመጀመሪያ ትርጉሙ ከኢየሱስ ክርስቶስ ሞትና ትንሣኤ ጋር አንድ መሆን ነው። ይኸው መጽሐፍ ይናገራል። ከኢየሱስ ክርስቶስ ሞትና ትንሣኤ ጋር ምን መሆን ነው?
አንድ መሆን።
አንድ መሆን። ስለዚህ የጥምቀት ትርጉሙ እሱ ነው። ሁለተኛ ጌታ ኢየሱስ ክርስቶስ ወደ ዓለም ሂዱ፣ ወንጌልን ለፍጥረት ስበኩ፣ ያመነ የተጠመቀ ይድናል የሚለውን ትምህርት የሰጠው ሞቶ ከተነሳ በኋላ ነው ወይንስ ከዛ በፊት ነው? የግድ መጠመቅ አለብህ የሚባል ሰው አይደለም። ለምንም ጥምቀት በራሱ ያ ሰው ቢጠመቅ በራሱ የሚያድነው ጥምቀት አይደለም በሰዓቱ። ለምን ካልከኝ ጳውሎስ የነገረን ጥምቀት ማለት ከክርስቶስ ኢየሱስ ሞትና ትንሣኤ ጋር አንድ መሆን። ገና ጌታ ሞቶ ባልተነሳበት ሰዓት ላይ ጥምቀት ለሰው ልጆች ድህነት አስፈላጊ ነው ብሎ የሰበከ ያስተማረም የለም። ተጠመቁም ያለ የለም። ትምህርት ሊኖር ይችላል። ተጠመቁ ግን ያለ የለም። ለምንድን ነው ያላሉት? ጌታስ ለምንድን ነው ያን ሰው መጠመቅ አለብህ ያላለው ብትለኝ ጥምቀት ማለት ጌታ ሞቶ ሲነሳ ነው። ምክንያቱም ጥምቀት ከኢየሱስ ሞት ጋር እንደሚያደርግ ነው። So ያ ወንበዴ necessarily ለመዳን ጥምቀት የሚያስፈልገው አይደለም። ጥምቀት በራሱ ሰዎችን ማዳን የጀመረው ጌታ ሞቶ ከተነሳ በኋላ ወደ ዓለም ሂዱ ብሎ ትእዛዙን ከሰጣቸው በኋላ ስለሆነ እሱ ደግሞ ከዛ በፊት የነበረ ሰው ነው። So የግድ መጠመቅ አለበት።
ስለዚህ ጥምቀት ከኢየሱስ ክርስቶስ ሞት በኋላ ነው ማለት ነው። እንትን ያለው ሞቶ ከተነሳ በኋላ ነው ማለት ነው።
አዎ፣ ያ በዛ ምክንያት ያን ወንበዴ ተጠመቅ ብለን ማስገደድ አንችልም።
Okay። ስለዚህ ኢየሱስ ክርስቶስ ከመሞቱ በፊት የወጣ ትእዛዝ የለም ማለት ነው ጥምቀትን በተመለከተ።
ምክንያቱም ትምህርቱን ያለው ተግባሩ አልተሰጠም። ወደ ስራ ለመግባት ጥምቀትን እያጠመቁ የጌታ ለማድረግ የግድ ጌታ በጣም አሪፍ፣ በጣም አሪፍ ናትሻ በርታ። አሪፍ።
እሺ፣ ስለ እምነትና ስለ ስራ እናውራ።
አንተ በጣም ጸዳ ጸዳ ያለ ጥያቄ ነው የምጠይቀው።
እምነት
ኧረ ይመችህ።
አሪፍ ነው።
በጣም በጣም።
እሺ፣ እምነት ብቻውን ያድናል ወይስ ከስራ ጋር ነው?
Yeah, okay። ናትዬ እዚች ጋር አንዲት ነገር ትንሽ እንዳብራራ ትፈቅድልኛል?
እሺ ይቻላል።
በብዙ ጊዜ ማለት ነው ናቲ፣ እኛ ብዙ የምንደረግበት አንድ ነገር ምን መሰለ፣ ልክ እኛ በጸጋው ድነት እማናምን ተደርጎ ይሰበካል። ሁሉም ነገር ላይ በስራ ብቻ እንደምንድን ተደርጎ ይነገራል። እኛ እንደዛ አይደለም። በመጀመሪያ ደረጃ ምናምነው ልደተ ቃልም ሆኑ እዚህ ውስጥ የሚሰሙት ክርስቲያኖች የእግዚአብሔር ልጅ ለመሆን ማለት ነው፣ የእግዚአብሔር ልጅ ለመሆን ከሞት ወደ ሕይወት ከጨለማ ወደሚደነቅ ብርሃን ለመምጣት የምንሰራው ምንም አይነት ስራ የለም።
Okay
አምነን በሚስጥራት በኩል ነው ልጅነትን የምናገኘው ወይም ልጅነትን የምንቀበለው። ስለዚህ ድነናል ብለን ስንናገር ከሞት ወደ ሕይወት ከጨለማ ወደ ብርሃን ከአዳማዊነት ክርስቶሳዊነትን ያገኘ ነው ያለ ስራ እንዲያው በጸጋ አምነን ስንጠመቅ ነው በጥምቀት እና በቅዱስ ቁርባን ነው።
okay
So እዚች ጋር ማስተካከያ ያስፈልጋል። እኛ መልካም ስራ የሚለውን even የምናመጣው የምንናገረው የክርስቶስ አካል ከሆንን በኋላ ነው። የክርስቶስ አካል ክርስቶስን ከለበስነው በኋላ የእግዚአብሔር ልጅ ከሆንን በኋላ ወደ ብርሃን ከመጣን በኋላ ነው በብርሃኑ የምንመላለሰው። አገኘ።
okay።
ስለዚህ አሁን ሰው በእምነት ብቻ ይዳናል አይዳንም። በእምነት ብቻ የሚለውን ትምህርት የምንቃወመው መጀመሪያ ለምንድን ነው? ከሚስጥራት ከቅዱስ ቁርባንና ከጥምቀት ስለሚለየን። በእምነት ብቻ ደግሞ ዳነ ተብሎ መጽሐፍ ቅዱስ ላይ ማንም አላሳየንም። አምነህ ትጠመቃለህ፣ ትድናለህ፣ የጌታን ስጋና ደም ትቀበላለህ፣ በመንፈስ ቅዱስ ታትመህ ነው የምትድነው። መልካም ስራ የሚለው ክርስቲያኖች ከዳኑ በኋላ በህይወታቸው የሚያፈሩት ፍሬ ነው። እሱም ደግሞ clearly መጽሐፍ ቅዱስ ላይ የተቀመጠ ነገር ነው።
እም።
ለምሳሌ ገላትያ ምዕራፍ 6 ቁጥር 7 ጀምሮ አትዘብቱ፣ እግዚአብሔር አይዘበትበትም። ማንም በስጋ የሚዘራ ከስጋ መበስበስን ያጭዳል፣ በመንፈስ የሚዘራ ግን ከመንፈስ የዘላለም ሕይወትን ያጭዳል። ባንዝል በጊዜው እናጭዳለን፣ መልካም ስራን ለመስራት አንታክት ይላል። ስለዚህ የዳኑ ክርስቲያኖች መልካም ስራ ሲሰሩ የዘላለም ሕይወትን ያጭዳሉ። ይሄ መጽሐፍ የተናገረው ነገር። እዚህ ላይ ደግሞ አክሊል ደግሞ ጨምሯል።
ሰው እምነት ያለ ስራ ምንም አይጠቅምም ማለት ነው።
ሞት ነው
እምነት ያለ ስራ።
of course።